ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ዱላ ነኝ። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። የአባይ ውሃ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ ጀምሯል። ታላቁ ህዳሴ ግድብ ከባህር ጠለል በላይ 600 ሜትር ከፍታ ላይ የደረሰውን ግድብ አልፎ መፍሰስ ጀምሯል። ግድቡ ሙሉ በሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን እስካሁን 22 ቢሊዮን ኪዩቢክ ሜትር ያህሉ ተሞልቷል። የታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጫ ግድብነት የላቀ ትርጉም ያለው ኢትዮጵያዊ ግድብ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ አስታወቁ። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን ተከትሎ ግድቡ ኢትዮጵያውያን ከተባበርን ለዚህ መድረስ እንደምንችል የሚያሳይ ነው ብለውታል። ኢትዮጵያን ከችግር ለማላቀቅ ያለሙ መሪዎች ለግድቡ ግንባታ ከሀሳብ ጀምሮ ወደ ተግባር በመውረድ አሁን ያለበት ደረጃ እስኪደርስ በየዘመናቸው የየራሳቸውን አበርክቶት ማድረጋቸውን ጠቅሰው በግድቡ ግንባታ ስፍራ በአካል በመገኘት በተለያዩ የስራ መስኮች ላይ ተሳትፈው አሻራቸውን ላኖሩ ሁሉ ምስጋና አቅርበዋል። በተለይም በችግር ውስጥ ያሉ ኢትዮጵያውያን በልተው ሳይጠግቡ ገንዘብ በማዋጣት እንዲሁ በውጭ የሚገኙ ሀገር ወዳዶች ባደረጉት አስተዋጽኦ የሰሩት ግድብ በመሆኑ ትልቅ ክብር ይገባቸዋል ብለዋል። ግድቡ ከጎረቤትና ከተፋሰሱ ሀገራት ጋር በጋራ ለመስራት እድል የሚፈጥር ሆኖ መታሰብ እንዳለበትም አመላክተዋል። ፕሬዚዳንት ሳህለወርቅ ዘውዴ ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው፣ ኢትዮጵያውያን ከተባበርን ብዙ መስራት እንችላለን ብለዋል። በተመሳሳይ ዜና ጠቅላይ ሚኒስትር አብይ አህመድ አባይ ላይ ግድብ ለመገንባት ስንነሳ ወንዙን የራሳችን ብቻ የማድረግ ፍላጎት አድሮብን እንዳልሆነ ከመጀመሪያውም ኢትዮጵያ ስትናገር ነበር አሉ። እኛ ማግኘት የሚገባንን ጥቅም እናገኝ ስንል ልክ እንደ ኢትዮጵያ ሁሉ ሌሎች የአባይ ስጦታዎች ሱዳንና ግብጽ ከወንዙ በየድርሻቸው እንደሚጠቀሙበት እያሰብን ጭምር ነው ብለዋል። እውነትን ይዘን ተነስተን በገዛ ሀቃችን ገንብተን በቃላችን መሰረት ማንም ላይ ጉዳት ሳናደርስ እነሆ ሶስተኛው ዙር የውሃ ሙሌት በታሰበው ጊዜ መጠናቀቅ ስለቻለን የአባይ ልጆች ሁሉ እንኳን ደስ ያለን የሚል ሀሳባቸውን አጋርተዋል። የአባይ ወንዝ ለሺህ ዘመናት ሶስቱን ሀገራት አስተሳስሮ እንዳኖራቸው ሁሉ በእሱ ላይ የተገነባው ግድብ ከሌሎች ጎረቤቶቻችን ጋር በትብብር እንድንኖር ያስችለናል ይላሉ ጠቅላይ ሚኒስትሩ። ግድቡ ደለል የሚያስቀር በመሆኑ በጎርፍ ምክንያት በታችኛው ተፋሰስ ሀገራት የሚወድመውን ሀብትና የሚጠፋውን የሰው ሕይወት ቁጥር እንደሚቀንስም ጠቁመዋል። ጠቅላይ ሚኒስትሩ ከዚህ ባለፈ ግድቡ የሚያመነጨውን ኤሌክትሪክ በኃይል ምንጭነት፣ በውሃው አናት ላይ የሚነጠፈውን ውብ ገጽታ በመዝናኛነት፣ በውሃው ጉያ የሚሰግሩትን አሳዎች በምግብነት ከጎረቤቶቻችንና ከዓለም ጋር እንጋራዋለን ብለዋል። በኢትዮጵያ የስራ ገበያ ውስጥ ጊዜዋን የዋጁ ፖሊሲ አማራጮች አለመተግበራቸው የስራ አጥ ቁጥር ዜጎች እንዲበራከት አድርጓል ተባለ። በክህሎት የዳበረ የሰው ኃይል በገበያ ውስጥ አለመኖሩና የስራ እድሎች በሚፈለገው መጠን አለመገኘታቸው የስራ ሁኔታውን ውስብስብ እንዲሆን እያደረገው ነው ተብሏል። በተጨማሪም ስራውን ከሰራተኛው የሚያገናኝ አሰራር በሚገባው መጠን አለመዳበሩም ስራ አጥነት እንዲባባስ አድርጎታል ሲል የገለጸው የስራና ክህሎት ሚኒስቴር ነው። ይህንን ከግምት በማስገባት ሚኒስትሩ ከ2012 ጀምሮ በፖሊሲዎች ውይይቶችን ለማድረግ በሚል ከባለድርሻ አካላት ጋር ብሔራዊ የስራ ጉባኤ ሲያካሂድ መቆየቱን ተናግሯል። የፊታችን ነሐሴ 9ና 10 የሚካሄደውን ሁለተኛውን የስራ ጉባኤ አስመልክቶ ሚኒስትሯ ሙፈሪያት ካሚል መግለጫ ሰጥተዋል።
በሰራተኛ አቅርቦት ፍላጎትና በስራ ትስስር ላይ ያተኮረ ውይይት የሚካሄድበት ይሆናል። ብዙ ጊዜ እንደምንሰማው ስራ እና ሰራተኛ የማይገናኙበት ሁኔታ ያጋጥማል። ይህንን ለማገናኘት የሚያስችል እድል ይፈጥራል። ትምህርትና ስልጠና ተቋማት አሰሪና ሰራተኛዎች የመድረኩ ታዳሚዎች ስለሚሆኑ እነዚህ ጉዳዮች በደንብ ከፖሊሲ እስከ አተገባበር ሂደት ያለውን ሰንሰለት ማየት የሚቻልበትን እድል ይፈጥራል ተብሎ ይታሰባል።
የዚህ ጉባኤ ዋነኛ ዓላማም የስራ ገበያ በሀገሪቱ ሚዛኑን እንዲጠብቅ ለማድረግ ከሚሰሩ አካላት ጋር ምክክር ለማድረግ ያስችላል ብለዋል። በተጨማሪም ሚኒስትሩን ጨምሮ ሌሎች የመንግስት ተቋማት ለፖሊሲ ግብዓትነት የሚያውላቸው ጥናታዊ ጽሑፍ ይቀርባል ብለዋል።
መስሪያ ቤቱ ላለፉት 10 ወራት በአዲስ መልክ ከተቋቋመ ጊዜ ጀምሮ የተሰጠውን ተልዕኮ መሰረት አድርጎ በርካታ የለውጥ ስራዎችን ሲሰራ ቆይቷል። በርካታ ባለድርሻ አካላት የሚገኙበት መድረክ እንደመሆኑ መጠን ለምን ዓላማ ተቋቋመ? ምን እያከናወነ ይገኛል? በቀጣይስ ምን ሊሰራ ተዘጋጅቷል የሚለውን ለባለድርሻ አካላት የምናቀርብበትና አጋርና ባለድርሻ አካላትን በተጨማሪነት የምናሰፋበት እድል ይፈጥራል ተብሎ ይጠበቃል። እንደዚሁም በዘርፉ አማራጭ የፖሊሲ ሀሳቦች የሚገኙበት መድረክ ይሆናል ተብሎም ይጠበቃል። በርካታ ባለድርሻ አካላት የሚሳተፉበት ስለሆነ በባለድርሻ አካላት መካከል የልምድ ልውውጥ ይካሄዳል ተብሎ ይጠበቃል። እንደዚህ አይነቱ ብሔራዊ ጉባኤ ለሌላ ቀጠናዊና አህጉራዊ ጉባኤዎችም የራሱን መሰረት ይጥላል የሚል ተጠባቂነት ያለው ጉባኤ ነው የምናካሄደው። ለዚህ ነው ማንሳት ፈልገው።
የስራና ክህሎት ሚኒስቴር በስራ ፈላጊውና በቀጣሪው አካል ያለውን አለመመጣጠን ለመገምገም ምቹ ሁኔታን ይፈጥራል ሲሉ ሚኒስትሯ ሙፈሪያት ካሚል አንስተዋል። ጉባኤው ዘላቂ ስራ ለብሩህ ነገ በሚል መሪ ቃል ነሐሴ 9ና 10 በሸራተን አዲስ ይደረጋል። የአፍሪካን ችግር በአፍሪካ መፍታት በሚል መርህ የሰሜን ኢትዮጵያ የሰላም ሂደት እልባት እንዲያገኝ መንግስት ጽኑ አቋም እንዳለው የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ መለስ አለም ናቸው ይህንን ያሉት። ሌላ ምንም አይነት ተመሳሳይ ጥረት ተቀባይነት የለውም ብለዋል። አስፈላጊ ከሆነ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን የሚደግፉ ከአፍሪካ ታዋቂ ሰዎች ቢጨመሩ ኢትዮጵያ አትቃወምም ብለዋል። በትግራይ የመሰረታዊ አገልግሎት መጀመሩን ለድርድር መንግስት በቅድመ ሁኔታነት አያስቀምጥምም። ሆኖም አገልግሎቶቹን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ያሉት መንግስት በማንኛውም ሰዓት በየትኛውም ቦታ ለሰላም ድርድር ዝግጁ ነው ብለዋል። ይህም መንግስት ወደ ሌላ ጦርነት የመግባት ፍላጎት የሌለው መሆኑንና ለሰላም ያለውን ቁርጠኝነት የሚያረጋግጥ መሆኑንም ጠቁመዋል። የኢትዮጵያ መንግስት ልክ እንደ ህዳሴ ግድብ የአፍሪካን ችግር በአፍሪካ መፍታት አለበት የሚል ጽኑ አቋም ይዟል ሲሉም ተደምጠዋል። ሰሞኑን በማህበራዊ ሚዲያና በአንዳንድ ግለሰቦችና ቡድኖች የአፍሪካ ህብረት የፖለቲካ ሰላምና ጸጥታ ኮሚሽን አወጣው በሚል ያሰራጨው ሰነድ ህጋዊነት የሌለው መሆኑን አስረድተዋል። ለህዳሴው ግድብ ግንባታ ከ16.9 ቢሊዮን ብር በላይ በህብረተሰቡ ተሳትፎ መሰብሰቡ ተገለጸ። የህዳሴ ግድብ ግንባታ ከተጀመረበት ከ2003 ዓ.ም ጀምሮ ከህብረተሰብ ተሳትፎና ከተለያዩ የገቢ ምንጮች ለግድቡ ግንባታ ከ16 ቢሊዮን 915 ሚሊዮን 312 ሺህ ብር በላይ መሰብሰቡ ተነግሯል። በበጀት ዓመቱ ከሀገር ውስጥ የቦንድ ሽያጭና ስጦታ ከ733 ሚሊዮን 39 ሺህ ብር በላይ፣ ከውጭ ሀገር ዲያስፖራ ቦንድ ሽያጭና ስጦታ 271 ሚሊዮን 794 ሺህ ብር በላይ፣ ከ8100 አጭር የሞባይል የጽሁፍ መልእክት ከ166 ሚሊዮን 139 ሺህ በላይ እንዲሁም ከልዩ ልዩ ገቢዎች እየተሰበሰበ ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ኮሚኒኬሽን ዳይሬክተር ኃይሉ አብርሃምም ይህንኑ አረጋግጠዋል። የኢትዮጵያ ዲያስፖራ ማህበረሰብ በኢትዮጵያ ላይ የሚቃጣ የውጭ ጫናና ጣልቃ ገብነትን በመቃወም ረገድ አሁንም ጠንካራ እንቅስቃሴ ለማድረግ ዝግጁ መሆኑ ተገለጸ። ዋሽንግተን ዲሲ ነዋሪ የሆኑት የፈርስት ሂጅራ ፋውንዴሽን የሚዲያ ክፍል ኃላፊ አቶ አንዋር መሐመድ ዲያስፖራው የውጭ ጫናንና ጣልቃ ገብነትን በመከላከል ረገድ አዎንታዊ ሚና እንደነበረው አንስተዋል። ዲያስፖራው በዚህ ረገድ የተጫወተውን ገንቢ ሚና በሀገር ልማት ላይ በመድገም በሀገሪቱ የምጣኔ ሀብት እድገት የራሱን አሻራ ማሳረፍ አለበት ብለዋል።
ትግል እያደረግን ያለ ነው። በተለይ የኢትዮጵያን ገጽታ በጥሩ ሁኔታ ለማቅረብ ቀደም ሲል ለምሳሌ ካለፉት 5-4 ዓመታት በፊት አሜሪካም ከኢትዮጵያ ጋር የነበራት ትስስር ጥሩ ስለነበረ ብዙም ችግር አልገጠመንም። ኢትዮጵያ ላይ ብዙ ስራ እንደሚጠበቅብን በማወቅ በመጀመሪያ ደረጃ ያደረግነው ደብዳቤዎች ጻፍን ለኮንግረስ አባሎች፣ ኢትዮጵያ እንደዚህ አይነት ሀገር እንዳልሆነች፣ ግብጽ በምትሰራው ስራ ትክክል እንዳልሆነ ሰላማዊ ሰልፍ በመውጣት በማስተባበር ዋሽንግተን ብቻ ሳይሆን የተለያዩ ከተሞች ውስጥ እየሄድን እኛም ራሳችን እየሄድን ህዝቡን እያስተባበርን ሰላማዊ ሰልፎች ተደርገው ለውጥ መጥቷል።
የበድር ኢትዮጵያ ኢንተርናሽናል ፕሬዝዳንት በበኩላቸው ዲያስፖራው በተደራጀ መንገድ በኢትዮጵያ ላይ ተከፍቶ የሰነበተውን የውጭ ጫናንና ጣልቃ ገብነትን በመከላከል ረገድ የነበረው ሚና ከፍተኛ እንደነበር አንስተዋል። ኢትዮጵያ ላይ የሚደረጉ የውጭ ጫናዎችን በዘላቂነት ለመቋቋም የውስጥ የልማት አቅምን ማጠናከር አስፈላጊ በመሆኑ ዲያስፖራው የሀገር ልማት ላይ ከመቼውም ጊዜ በላቀ ተሳትፎ ማጠናከር አለበት ብለዋል።
አሜሪካን መንግስት ከፍተኛ የሆነ ጫና ያደርግ ነበር መንግስታችን ላይ እና ያንን በመቃወም እንደነ HR 6066 እና መሰል የመሰሉ bill ኦችን እዛው ኮንግረሶች ጋር እየሄድን፣ ሴኔቶቹ ጋር እየሄድን፣ ቁጭ ብለን ቀጠሮ ይዘን በመደራደር በመጨቃጨቅ አብረን አሳልፈናል። ከኢትዮጵያ ኤምባሲ በቀጥታ አብረን ነው የምንሰራው። አሜሪካን ያለው፣ ዋሽንግተን ዲሲ ያለው በዋናነት ሀገራችን ላይ ከ No More እንቅስቃሴ ጋር አብሮን በተገናኘ በቀጥታ በሀገራችን ላይ ሲፈጠር የነበረውን ጫና ስንከላከል ቆይተናል።
ነዋሪነታቸው ስዊዘርላንድ ጄኔቭ የሆነው ቅጣው የአየር አደም ዲያስፖራው የተለያዩ ፍላጎቶች ቢኖሩትም በኢትዮጵያ ጉዳይ ላይ አንድ በመሆን የውጭ ጫናንና ጣልቃ ገብነትን በጽናት መከላከሉን በበጎነት አንስተዋል።
ውጭ የሚኖር ኢትዮጵያዊ አገራችን በምታካሄደው ለውጥ ላይ ትልቅ ተሳትፎ አለው። በዲፕሎማሲውም፣ በኢንቨስትመንቱም፣ በተለያዩ ዘርፎች እና የዚሁ አካል ለመሆን ተሳትፎአችንን ለማጠናከር ከሀገር ቤት ካሉ አካላት ወይም ባለድርሻዎች ጋር ያሉንን ተሳትፎች ለማጠናከር ነው የመጣነው።
በሶማሌላንድ በተደረገ ተቃውሞ ሳቢያ የሰዎች ሕይወት አለፈ። ቢያንስ ሶስት ሰዎች ሕይወታቸውን አጥተዋል። በርካቶችም ጉዳት ደርሶባቸዋል። ለተቃውሞ ጎዳና በወጡ ዜጎችና በፖሊስ ኃይሎች አማካኝነት ግጭቱ ተፈጥሯል። ሶማሊላንድ ራሷን እንደ ሉዓላዊ ሀገር ብትቆጥርም በመንግስታቱ ድርጅትም ሆነ በሌሎች ሀገራት የሀገርነት እውቅና የላትም። ሁለት ተቃዋሚ ፓርቲዎች ራስ ገዟ መንግስት በቅርቡ ይካሄዳል ተብሎ የሚጠበቀውን ምርጫ እንዳያራዝም ድምጻችሁን አሰሙ በሚል ጥሪ በማቅረባቸው ነው ግርግሩ የተፈጠረው። ፕሬዚዳንት ሙሲ ቢሂ አብዲና ፓርቲያቸው መጀመሪያ አዳዲስ ፓርቲዎችን ምዝገባ እንዲካሄድ ይሻሉ። የራስ ገዟ ባለስልጣናት በተወሰኑ ቦታዎች ሰላማዊ ሰልፍ እንዲካሄድ ፈቃድ መስጠታቸውም የሚዘነጋ አይደለም። የፖሊስ ባልደረቦች ጭምር በተቃውሞው ጉዳት ደርሶባቸዋል። የተቃዋሚ ፓርቲዎች ለተፈጠረው ችግር ኃላፊነት ይወስዳሉም ተብሏል። ከ3 አስርተ ዓመታት በፊት ከሶማሊያ የተገነጠለችው ሶማሊላንድ በዓለም አቀፍ ደረጃ እውቅና ይሰጣት ዘንድ አሁንም በመማጸን ላይ ትገኛለች። የሶማሌላንድ ብቸኛዋ አጋር ቢጤዋ ታይዋን ናት። በሴራሊዮን ዜጎች በኑሮ ውድነት፣ ሙስናና የፖሊስ ጉልበታምነት አማሯቸው ለተቃውሞ አደባባይ ወጥተዋል። እስካሁን 21 ንጹሐን ዜጎች ሲገደሉ ከነዚህ መካከል 13ቱ በዋና ከተማዋ ፍሪታውን የተገደሉ ናቸው። ስምንት ፖሊሶችም ሕይወታቸውን አጥተዋል። የሀገሪቱ ፕሬዝዳንት ጁልየስ ማዳ ተቃውሞውና ሰልፉን ከሽብር እንቅስቃሴ አይተናነስም ሲሉ ኮንነውታል። በዋና ከተማዋ ፍሪታውን ብቻ ወደ 130 የሚሆኑ ሰዎች ታስረዋል። ጸረ መንግስት ነው የተባለለት ተቃውሞ ሲቀሰቀስ የሀገሪቱ መሪ ከሀገር ወጥተው የነበረ ቢሆንም በቶሎ መመለሳቸው ተሰምቷል። ሀገሪቱን የሚመራው መንግስት አመፁ የተቀሰቀሰው በተቀናቃኝ ፓርቲው All People's Congress በተሰኘው ፓርቲ አማካኝነት ነው ብለዋል። ስራ አጥ ለሆኑ ወጣቶች ገንዘብን በመክፈል ወደ ጎዳናዎች እንዲወጡና በሀገሪቱ አለመረጋጋት እንዲሰፍን አድርገዋል በሚል ከሰዋቸዋል። በሴራሊዮን ሽብር እንዲነሳ የሚፈልጉ ዳያስፖራዎች እንዳሉም አስታውሰዋል። ከጀርባውም ግልጽ የሆነ የፖለቲካ መሻት አለ ነው ያሉት ፕሬዚዳንቱ ለቢቢሲ በሰጡት ቃል። በዋና ከተማዋ ፍሪታውን ሰላም ሰፍኗል ያሉት መሪው የጸጥታ ኃይሎች ሁኔታውን በቁጥጥር ስር እንዳዋሉት ተናግረዋል። ነገር ግን በሀገሪቱ ውስጥ ያለውን የኑሮ መክበድና የበዛውን ስራ አጥ ወጣቶች ቁጥርም አልካዱም። መንግስትም ይህንኑ ችግር ለመፍታት እየሰራ እንደሚገኝ ፕሬዚዳንቱ ተናግረዋል። ሩሲያ በአውሮፓ ትልቁ ከሆነው የኒውክለር ማብላያ አቅራቢያ ሮኬቶች እየተኮሰች ነው ሲል የመንግስታቱ ድርጅት ወቀሰ። የጦርነቱ ተሳታፊ ኃይሎች የኃይል ማመንጫ ጣቢያው ላይ ተኩሳቸዋል በሚል እየተወቃቀሱ ነው። ባለቤትነቱ የዩክሬን የሆነው ዛፓሪዚያ የኒውክለር ኃይል ማመንጫ ጦርነቱ በተጀመረ በጥቂት ቀናት ውስጥ ነው የሩሲያ ኃይሎች የተቆጣጠሩት። ከዚያን ጊዜ ጀምሮ የጦር ማዘዣም አድርገውታል። የጣቢያው ቢሮዎችና የእሳት ማጥፊያ ክፍልም በጦር ተደብድበዋል ብለዋል የዩክሬን ኒውክለር ጉዳዮች ኃላፊ። ኃላፊው አክለውም ይሄ ለዩክሬን ብቻ ሳይሆን ለዓለም ሁሉ ስጋት ነው ብለውታል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ይህ ክስተት ወደ ከፋ አደጋ ሊያመራ ይችላል ሲሉ አስጠንቅቀዋል። ቻይናና ዩናይትድ ስቴትስ ለመጀመሪያ ጊዜ በዩክሬን ጉዳይ ተስማምተው የተመድ ባለሙያዎች ጣቢያውን እንዲጎበኙ ጠይቀዋል። ዩናይትድ ስቴትስ ደግሞ በተናጠል የኒውክለር ጣቢያው ከጦር ቀጠና ውጭ እንዲደረግ ጠይቃለች። ሩሲያ ደግሞ ቀጠናውን ትቶ መውጣት ለሽብርተኞችና ጸብ አጫሪዎች በር መክፈት ነው ስትል ስጋቷን ትገልጻለች። ኪየቭ ሞስኮ ጣቢያውን የጦር መንደር አድርገዋለች፣ ከዚያም አቅራቢያ እየተኮሰች ነው ብላለች። የዩክሬን ጦር በኒውክሌር ጣቢያው በሚገኙ የሩሲያ ኃይሎች ላይ የአጸፋ ምላሽ እንዲወስድ በመጠበቅ የተደረገ ውሳኔ መሆኑንም በመግለጽ ትገልጻለች።
የዩክሬን ባለስልጣናት በተለይ በጣቢያው የብየዳና ራዲዬሽን ሴንሰሮች ተመተዋል ሲሉ ሁኔታውን አሳውቀዋል። ይሁን እንጂ የሩሲያ ባለስልጣናት ሙያተኞችን በመመደብ ጉዳዩን እየተከታተሉት መሆኑን የዩክሬን ኒውክለር ኢነርጂ ጉዳዮች ባለስልጣን አሳውቀዋል። የኒውክለር ጉዳይን ይዘው ወደፊት መውጣትን የመረጡት ዜሌንስኪ የፑቲን ኃይሎች ከጣቢያው መልቀቃቸው ብቻ ነው ለጠቅላላው አውሮፓ የኒውክለር ደህንነት ማስጠበቅ ዋስትና ሲሉ ተደምጠዋል። ጣቢያው ስድስት ኒውክለር ማብላያና የኒውክለር ውጋጅ አከማችቶም ይዟል ተብሏል። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።